ሰላም ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ?
እንደምን አላችሁ ውድ ቤተሰቦቻችን? ዛሬም በሌላ ቪዲዮ ተገናኘን።
አዎ፣ እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ወደ እናንተ መጥተናል። አብራችሁ እንድትሆኑ እንጠይቃችኋለን።
አዎ፣ ዛሬ ደግሞ ለየት ባለ ቪዲዮ መጥተናል። ባለፈው እንዳስተዋወቅንም አሪፍ ሰዎችን እንጋብዛለን ብለን ነበር አይደል?
አዎ በትክክል። እንግዲህ ወጣቶችን እየጋበዝን ከነሱ ያላቸውን ልምዶች የምንጋራበት፣ አዳዲስ idea ዎችን እያመጣን የምናወራበት ፕሮግራም እንዳለን ነግረናችሁ ነበረ።
አዎ፣ ዛሬም ባለፈው እንዳላችሁ አንድ ወጣት ይዘን መጥተናል። ያን ወጣት ዛሬ ለየት በሚያደርግ ሁኔታ ሰሞኑንም ቪዲዮ እንደለቀኩኝ እኔ ከእሷ ተደብቄ እኔን interview እያደረግኩ ያለሁት ስለ ማህበራዊ ሚዲያ ተጽዕኖዎች አንዳንድ ነገሮችን አውርተናል ከእሱ ጋር። ግን በቅድሚያ ቃል ስለ ማህበራዊ ሚዲያ እስቲ ምንድን ነው ተጽዕኖዎች፣ ማለቴ ምን ሀሳብ አለሽ? እንዴት ነው የምትጠቀሚው ማህበራዊ ሚዲያ?
አሪፍ idea ነው ከእሱ ጋር ያነሳኸው ብዬ አስባለሁ። ምን አለ መሰለ፣ አንዳንድ ጊዜ ማህበራዊ ሚዲያን በተለይ ወጣቶቹ ጋር ስለ ተጽዕኖ ፈጣሪ ሰዎች አሉ። በእርግጥ ማህበራዊ ሚዲያ ላይ ግን የምንጠቀምበት አግባብ አለ። ስለ ይሄ ለመልካም ነገር የምንጠቀምበትና ይሄ አጓጉል የሆኑ ዝም ብለን ጊዜያችንን የምናጠፋባቸው ነገሮችም አሉ እና ወጣቱ ደግሞ ያንን ለይቶ ማየትና ከዛ ምን ያስተምረኛል የሚለውን ነገር ብቻ ለይቶ ቢያይ አሪፍ ነው እላለሁ። እንግዲህ
እሱም ብዙ ነገር አውርቶናል። ሙሉ ቪዲዮን ያዩታል ተመልካቾቻችን። ስለ ማህበራዊ ሚዲያ ተጽዕኖዎችም ስለ መልካም ነገሮችም ብዙ ነገሮችን አውርተናል ከእሱ ጋር። ቆንጆ ቆይታ የምናደርግ ይመስለናል። ዛሬ ከኔ ጋር ነው ረዥም ሰዓት የሚቆዩት ተመልካቾቻችን።
ይሁን እንግዲህ ይኸው ተመልካቾቻችን እንደነገርናችሁ በማህበራዊ ሚዲያ ላይ ያለንን አሪፍ ጎንና መጥፎ ጎኑ ምንድን ነው የሚለው ናሁም ከእንግዳችን ጋር ቆይታ አድርጓል። እሱን ተመልክተን እንመለስ።
እናመሰግናለን።
ለአንተ ማህበራዊ ሚዲያ ምንድን ነው?
እኔ ማህበራዊ ሚዲያ
መዝናናትም ነው።
በጎ ነገሮችን ለራሴ የምማርበት።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ይህ እናውጋ ከናሆም ጋር ነው። ዛሬም ከአንድ እንግዳ ጋር ነው ያለነው። እናውጋ ሚዲያ ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነትን ይግለጹ። ዛሬ የማህበራዊ ሚዲያ ተጽዕኖንና ደካማ ጎኑና ጥሩ ጎኑን ከአንድ ወጣት ጋር እናወራለን። ይህን ወጣት ወደ እናንተ ልጋብዛችሁ። ምን አለክ? ሰላም ነው? ጊዜን ስለሰጠኝ እጅግ አድርጌ አመሰግናለሁ። ለቤተሰቦቼ እስቲ ስምህን አስተዋውቅልን።
ስሜ ካሌብ ያዕቆብ።
ካሌብ፣ ቅድም እንዳልኳቸውም ለቤተሰቦቼ ስለ ማህበራዊ ሚዲያ ተጽዕኖዎችንና ጥሩ ጎኖችንና ደካማ ጎኖችን እናወራለን። ማህበራዊ ሚዲያ ላይ already እኛ ወጣቶች ማህበራዊ ሚዲያ ላይ ብዙ ነገር እንጠቀማለን አይደል? እና አንተን አንዳንድ ነገሮችም ማህበራዊ ሚዲያ ላይ ያለው ነገሮች አያለሁ። ማህበራዊ ሚዲያ ላይ እንዴት ነህ አንተ?
ማህበራዊ ሚዲያ ላይ የሆነ ሰዓት ጥሩ እንቅስቃሴ ነበረኝ። ያ ማለት አንዳንድ ነገሮችን post አደርጋለሁ። ያው ያስተምራል፣ ይጠቅማል የምላቸው ነገሮች አጋራለሁ። እንደገናም ደግሞ የሚያዝናኑ ነገሮችንም ለጥፋለሁ እና እንደዛ ነው የምጠቀመው። ያው ሰሞኑን ብዙም እየገባው አይደለም። እንደዛ ነው ማህበራዊ ሚዲያ ላይ ያው ጥሩ እንቀሳቀሳለሁ። የሚጠቅሙ ነገሮችንም እከተላለሁ። አንዳንድ ነገሮችን follow፣ አንዳንድ page ኦችን follow አደርጋለሁ እና የሚጠቅመኝን የሚያስተምረኝን እንደዛ ነገር ትምህርታዊ የሆኑ ነገሮችን ይዘት ያላቸው ነገሮችን አለው እና ለኔ የሚጠቅመኝን ደግሞ ሌላው ሰው እንዲጠቀም share አደርጋለሁ።
Okay፣ ማህበራዊ ሚዲያ ነው ብዙ ጊዜ የምንጠቀመው ያው ብዙ ነገርን ለማየትም ነው ለመዝናናትም ነው። ብዙ ሰዎች አንዳንዴ አወራቸዋለሁ። ማህበራዊ ሚዲያ ለእናንተ ምንድን ነው ብዬ ሳወራቸው ብዙ ያወሯቸውም ሰዎች አሉና ማህበራዊ ሚዲያ ጊዜ ለማሳለፍ ነው ይሉኛል ብዙ ሰዎች። ለአንተ ማህበራዊ ሚዲያ ምንድን ነው?
እኔ ማህበራዊ ሚዲያ በአጠቃላይ ማህበራዊ ሚዲያ ራሱ በጎ ተጽዕኖና አሉታዊ የሆኑ ተጽዕኖዎችን ያሳድራል እና ተጽዕኖ መፍጠርም ትችላለህ በማህበራዊ ሚዲያ። ያ ማለት ሁለቱንም በጎንም ይሁን እንደገና ደግሞ አሉታዊም ይሁን አዎንታዊ ተጽዕኖ መፍጠር ትችላለህ። ለእኔ ማህበራዊ ሚዲያ በጎ ነገሮችን ለራሴ የምማርበት እና ብዙ አይነት ነገሮች ማህበራዊ ሚዲያ ላይ ይለጠፋሉ። እነሱን የሚጠቅመኝን ነገር እከተላለሁ፣ እመለከታለሁ፣ እማርበታለሁ። ሲቀጥልም ደግሞ እኔም ትምህርታዊ የሆኑ ነገሮችን share Share አደርጋለሁ። ለእኔ በእርግጥ ማህበራዊ ሚዲያ ያን ያህል ቦታ የሚሰጠው ነገርም አይደለም። ጊዜን አብዛኛው ሰዓት በማህበራዊ ሚዲያ አላሳልፍም እና አብዛኛው ሰዓት የተወሰነ ጊዜ እገባለሁ፣ ከዛ እወጣለሁ እና ብዙ አልቆይበትም። ያን ያህል ትርጉም አይሰጠኝም ለእኔ ማለት ነው። ለምፈልገው ነገር ብቻ ስል እገባለሁ።
እሺ፣ ማህበራዊ ሚዲያ እንዳልከው ብዙ ስራዎቻችንን የምናስተዋውቅበት ነው። እስቲ ማህበራዊ ሚዲያ እንደ አንተ እንደ ወጣት እንዴት ታየዋለህ? ማለት መረዳት አለ። ለምሳሌ ማህበራዊ ሚዲያ ብዙ ነገሮችን የምናይበትም ነው። ጥሩ ጎንም አለው እንዳልከው መጥፎ ጎኖችም አሉት ማህበራዊ ሚዲያ። እስቲ ለአንተ ጥሩ ጎን የምትለውን ነገር ስለ ማህበራዊ ሚዲያ የተማርከውንም የተጠቀምክበትም ነገር ካለ እስቲ አውጋኝ።
ማህበራዊ ሚዲያ እንደኔ ጥሩ ጎን ነው ብዬ ማስበው ሱስ ካልሆነብህ፣ ማለት ብዙ ጊዜ ሰዎች አብዛኛው ሰው ማህበራዊ ሚዲያ እየተጠቀምኩ ነው ይላል እና ነገር ግን አብዛኛው ጊዜ ሰዓቱን ይበላበታል። አንድም ቁም ነገር ሳያገኝ ጊዜን አሳልፎ እንደገና በህይወቱ addiction፣ ይሄ ድብርትን addiction ሆኖ ወደ ድብርት ይቀየራል እና ድብርትን ወደ ህይወቱ ያመጣል። ለመዝናናት ብሎ ይገባና እንደገና ደግሞ ሲጉላላም እናያለን።
ተጽዕኖ ማለት ነው።
ማህበራዊ ሚዲያ የሚያሳድረው ተጽዕኖም አለ። ሲቀጥል ደግሞ ማህበራዊ ሚዲያ ለበጎ ነገር መጠቀም ይቻላል። የምንፈልገው ለኛ ለትምህርት ይሆናል ብለን የምናስባቸው ነገሮችን በመከታተል በመጠቀም ማግኘት እንችላለን እና በዛው ልክም ደግሞ አሁን አብዛኛው ወጣት ብንመለከት ማህበራዊ ሚዲያ ያሳደረው ተጽዕኖ አለ እና አብዛኛው ወጣቶችን አደንዝዟል እና አንዱ ሱስ ሆኖ እናገኘዋለን ማህበራዊ ሚዲያ። አብዛኛው ወጣት ብትመለከት ቲክቶክ ላይ ነው ጊዜውን የሚያሳልፈው። ቲክቶክ ይጥቀመው ይጉዳው አያውቅም እና አብዛኛው ሰዓት በዋይፋ ባለበት በረንዳ፣ ቡና በረንዳ ምናምን አብዛኛው ቦታ ቢታይ ወጣት ቲክቶክ ከፍቶ በቃ ሲያይ ነው የምታገኘው እና በዛ ሰዓት ምንም የሚሰራው የራሱ ለሱ የሚያስገባው የሚያስገኘው ገቢ የለም እና ነገር ግን በዛ ብዙ time waste ሲያደርግ እንመለከታለን። በፌስቡክም እንደዛው እና ያ ነገር ምን ያህል ይጠቅመዋል ለዛ ሰው ብለን ስንመለከት ምንም የሚጠቅመው ነገር የለም እና ግን ለሚያስፈልገን ነገር የሆነ መረጃ ለማየት ከሆነ ገብተን አይተን መውጣት ነው፣ ለእውቀታችን ለህይወታችን የሚሆን ነገር ማግኘት ማለት ነው። እና በዚህ ልክ ማህበራዊ ሚዲያ በልክ ከተጠቀምነው እና በልክ ከተጠቀምነው በጣም የሚጠቅም ነገር ነው። ጥቅሙ ይሄ ነው ተብሎ አይገለጽም እና በጣም አስተዋጽኦ በጣም የጎላ ነው እና በዛው ልክም ደግሞ ሊጎዳን የሚችል ነገር ነው። ሱስ ከሆነብን ያለሱ እንቅልፍ የማይወስዳቸው ወጣቶች እና እሱን ውስጥ ሳይገቡ ምንም የሚፈልጉት ነገር ባይኖርም መግባትን የሚፈልጉ ወጣቶች አሉ። ካልገቡ በጣም የሚደብራቸው እና ለእኔ ማህበራዊ ሚዲያ የሚጠቅመኝን ነገር የማገኝበት እንደገና ደግሞ ይጠቅማል ብዬ ማስባቸውን share የማደርግበት ነገር ነው።
Okay፣ ያ ቅድምም ብለኸኛል። ማህበራዊ ሚዲያ እንዳልከው ከመጠጥ ወይም ከተለያዩ ጭሳጭሶች ከተለያዩ እንትኖች በላይ ሱስ already በሱስ ደረጃ የሚመደብ ነው። Already እኔ ማህበራዊ ሚዲያን አጠቃቀሙን ካላወቅነው አደንዛዥ እጽ ነው ብዬ አስባለሁ። ምክንያቱም እንዳልከው በሰዓቱ ሊያስደስተን ይችላል፣ ድብርታችንን ሊያስለቅቀን ይችላል። ግን አጠቃቀም ማወቅ ነው አይደል ምትለኝ? Okay፣ አጠቃቀም አለማወቅ ዋጋ ያስከፍለናል ማለት ነው። እሺ፣ እስቲ በዚሁ አያይዘን ማህበራዊ ሚዲያ ላይ ተሳትፎህን ንገረኝ እስቲ። ቅድምም ብለኸኛል። ምናልባት አንዳንዴ አያለው ፌስቡክ ላይ፣ በአብዛኛው ፌስቡክ ላይ ነው ማይክ፣ ፌስቡክ ላይ የምትለጠፋቸውን ጽሁፎች አያለው። ፌስቡክ ላይ በምለጥፋቸው ጽሁፎች ላይ ምን ያህል ተጽዕኖ ፈጥረሃል ሰው ላይ?
በትክክልና ጥሩ ጥያቄ ነው። በእርግጥ ማህበራዊ ሚዲያ ላይ እኔ አብዛኛው ሰዓት እንግዲህ ፌስቡክ ላይ አዘውትራለሁ። ከዛ አንተም ባነሳው ጥያቄ መሰረት መጥፎ ነገር post አድርጌ አላውቅም። ሰውን የሚያሳዝን፣ ሰውን የሚያስከፋ፣ ነገር post አድርጌ አላውቅም እና የምለጥፋቸው ነገሮች ሰውን ያዝናናሉ or ያስተምራሉ እንጂ ከዛ ያለፈ ሌላ ሰውን የሚጎዳ ነገር post አድርጌም አላውቅም። ያለኝ ተሳትፎ በዚህ ሰዓት ማህበራዊ ሚዲያ ላይ፣ ያ ማለት በፌስቡክ ማለት ነው። በፌስቡክ ያን ያህልም የሚነገር አይደለም። አሁንም አብዛኛው ሰዓት አልጠቀምም። ወደፊትም በሱ ይህን እንደዚህ ተጽዕኖ ፈጥራለሁ የሚል አይነት ሀሳብ የለኝም። ግን ባለኝ በሚጠቀማቸው ሰዓቶች እና በሚጠቀማቸው ጊዜያቶች መልካም የሆኑ ጥሩ የሆኑ ነገሮችን ማጋራት እፈልጋለሁ። አንዳንድ የፈጠርኳቸው ጥሩ ተጽዕኖም አሉ። ሰው ይነግረኛል እና እንደዚህ የምትለጥፋቸው ነገሮች በጣም ይመቹኛል፣ እንደዚህ ጥሩ ነው፣ በጣም አዝናኝ የሆኑ ነገሮችን ትለጥፋለህ፣ እንደገና የሚያስተምር ነገሮች፣ እኔ ሰው አላሳዝንም በምፖስታቸው post ኦች እና እንደዛ ነው። ያን ያህል የሚነገር ሰፊ የሆነ አጠቃቀም የለኝም ማህበራዊ ሚዲያ ላይ። እስከዛ ነው።
እሺ ካሌብ፣ ቆንጆ ንግግር እያደረግን ነው። ስለ ማህበራዊ ሚዲያ ላይ ያለህን አመለካከትን ለተመልካቾችም እየነገርክ ነው። Already የኔ ተመልካቾች ለየት የሚያደርጋቸው ጥሩ ጥሩ ነገርን የሚከተሉ ተመልካቾች ነው ያሉኝ። ተመልካቾችን በዚሁ አጋጣሚ በጣም ነው የማመሰግናቸው። ሌላው እስቲ ብዙ ወጣቶች ማህበራዊ ሚዲያን እንደ መፈመሻም፣ ሌላው ደግሞ ብዙ ጊዜ ወንዶች ሴቶችን ለማደን፣ ሴቶችም እንደዛ ወንዶችን ለማደን የሚጠቀሙበት method አለ። በዛ ማለም ጥሩ ትዳሮችም ይገኛሉ። እስቲ ያንተ አመለካከት ምንድን ነው? በዛ ዙሪያ ላይ ምን ገጥሞ ያውቃል? ምክንያቱም አንድ ሰው ወይም ማህበራዊ ሚዲያ ላይ ቆንጆ ጽሁፍ የሚጽፍ ከሆነ ወይም ቆንጆ ግንኙነት ከሰው ጋር ካለው ወደዛ ሰው ብዙ ሰዎች የመምጣት እድላቸው በጣም ሰፊ ነው አይደል? አንተ የገጠመ ነገር አለ?
አይ፣ ጥሩ ነው። እኔ በዚህ ብዙም የገጠመኝ ነገር የለምና አንዳንድ ያስተዋልኳቸው ነገሮች ነበሩ እንግዲህ በፌስቡክ ማለት ነው። እና በጣም ብዙ ተከታይ ያላቸው አንዳንድ ወገኖችን አውቃለሁ እና ነገር ግን ይሄ ነው የሚባል ቁም ነገር ሲፖስቱ አይታይም። ብዙ ተከታይ ያላቸው ሰዎች ወደ ውስጥ ሲገባ profile ኡ ሲፈተሽ ያን ያህል ዳና ነገር አታገኝም። እና በእርግጥ አብዛኛው ወጣት ቅድም እንዳልከው ታዋቂ ለመሆን፣ በሴቶች ወንዶች በሴቶች ለመወደድ እና እንደገና ደግሞ ሴቶችም በወንዶች ዘንድ ተወዳጅነትን ለማግኘት፣ ተፈላጊነትን ለማግኘት አልፎ አልፎ ትዳርም ይገኛል ሲባል ሰማለሁ። በፌስቡክ ተዋውቆ ትዳር ያገኙ ጓደኞችን አውቃለሁ። ትዳርን የጀመሩ ጓደኞችን አውቃለሁ። እና ወደዛም ከዚህ አንጻር ይሄኛውን ከጥሩ ተጽዕኖ ልንመድበው እንችላለን እና ከጥሩ ጎን ልንመድበው እንችላለን። በዚሁ ልክም ደግሞ ከሴት ጋር፣ ከአብዛኛው ሴት ጋር አንዳንድ ጊዜ እንደዚህ አይነት ነገር ከብዙ ሰው ጋር ወንድ ስትሆን ወይም ወጣት ወንድ ስትሆን ከብዙ ሴቶች ጋር እንድትነጋገር አጋጣሚ ይፈጥራል እና በጣም ከሁሉም ሴቶች ጋር፣ ከአብዛኛው እንግዲህ አንድ ወንድ ከአንድ እህት ጋር ወይ ከአንድ ጓደኛ፣ ከሴት ጓደኛ ጋር ጥሩ ግንኙነት ቢያደርግ፣ ጥሩ ፍቅር ቢያጋራ፣ ሁለቱም እርስ በርስ ጥሩ የሆነ ነገር share ቢደራረጉ በጣም መልካም ነው። እና ነገር ግን ሴቶችም ከብዙ ወንዶች ጋር የሚነጋገሩበት፣ chat የሚደራረጉበት፣ ወንዶችም እንደዛው። እና በዚህ መሀል ምንድነው ይሄ ፍቅር የሚባል ነገር የውሸት ይሆንና ግንኙነትም የውሸት ግንኙነት ይሆናል፣ ዘላቂነት የለውም። ምክንያቱም አንዷን ቢያጣ ወደ ሁለተኛው ይሄዳል፣ ሁለተኛዋን ቢያጣ ደግሞ ወደ ሶስተኛው አለ እና እንደዛ እየዘለለ እየዘለለ ይኖራል እንጂ ይሄ ነው የሚባል ቁም ነገር የሆነ ግንኙነት ወይም ቁም ነገር የሆነ ግንኙነት በመሃላቸው ላይ አይፈጠርም። እና አንዳንዴ ወደህም ሳትወድም እንደዛ ነገር ውስጥ እንድትገባ ያደርጋል። ምክንያቱም ሁሉንም የምታገኝበት ይሄ ምንድነው ዓለምን አንድ መንደር እናደርጋታለን ነገር በዚህ ታገኛለህ። እና ምክንያቱም በዚህ በማህበራዊ ሚዲያ ወይም በፌስቡክ የትም ነገር ያለው ሰው ልታገኝ ትችላለህ። በአንድ ጊዜ ከሁሉም ጋር መገናኘት ትችላለህ። እና ይሄኛው ነገር ደግሞ የሚፈጥረው ተጽዕኖ ምንድን ነው? በእርግጥ በጣም ጎበዝ ጠንካራ ሰው ከሆነ አጠቃቀሙን ቅድም እንዳልኩትም አጠቃቀሙን በደንብ የሚያውቅ ሰው ካለ ለቁም ነገር ያደርጋል፣ ሊጠቀመው ይችላል። እና ከዚህ አንጻር አሁን አንዳንድ ጊዜ የሚታዘባቸው ነገሮች አሉ እና አብዛኛው ሴት እህቶቻችን በጣም አለባበሳቸው ባህላችንን፣ ወጋችንን፣ ማህበረሰባችንን የማይመጥን አለባበስ በዛ ፎቶ በመነሳት ማህበራዊ ሚዲያ ላይ ሲለጥፉ እናገኛለን። ይሄ ነው የሚባል ቁም ነገር እና comment ላይ ገብተን ስንመለከት የሚታዘብ፣ የሚወቅስ፣ የሚተች እንጂ የሚያደንቅ ሰው አታገኝም። እና ይሄ ምንድነው የምንሄድበት ወዴት ነው እየሄድን ያለነው የሚለው ነገር ማየት አለብን። ምን ይጠቅማል? አሁን እንደዛ ተነስቶ ለምሳሌ አሁን ከራቁትነት ማለት በራቁ ያለምንም ልብስ ከመነሳት የማይተናነስ አይነት አለባበስ አለና እሱን ለኢትዮጵያውያን ለኛ ለዚህ ማህበረሰብ ማጋራት ምን ይጠቅማል የሚለው ነገር መገንዘብ አለብን። እና ምንድነው ነገሮችን ሁሉ በልክ በእውቀት ለጥቅም ብናውለው እና የምንጠቀማቸው ነገሮችን ሁሉ ለጥቅም ብናውለው ያ ነገር ሌላ ተመልካች ሲያገኝ ከዚህ ነገር ምን ይማራል፣ ምንድነው የሚያገኘው? እና ከአድናቆትም ቅድም ያልከው ምንድነው አድናቆትን ለማግኘት እና ተብሎ ያልተገባ አይነት እርምጃ እንዳካሄድን ያደርገናል እና በጥንቃቄ መጠቀም አለብን እላለሁ።
እሺ ካሌብ፣ ቆንጆ ሀሳቦችን አንስተህልኛል። Already ገንቢ የሆነ ሀሳቦችን አንስተሃል። ምክንያቱም ማህበራዊ ሚዲያን አጠቃቀማችንን ማስተካከል አለብን። ምክንያቱም ቅድምም እንዳነሳነው ለጥሩ angle መጠቀም፣ ምክንያቱም ቢዝነሶች የሚሰሩበት ነው። በዚህ ሰዓት ብዙ ነገሮች በ online marketing ነው የምንገበያያቸው፣ ኦንላይን የምናያቸው ነገሮች ነው ብዙውን ጊዜ ምንገዛቸው የምንጠቀማቸው። እውነት ቆንጆ ጊዜ እያሳለፍን ነው ካሌብ። እውነት እስቲ የመጨረሻ እስቲ አንድ ጥያቄ ልጠይቅና already ማህበራዊ ሚዲያ ላይ እንዳልከውም ተሳትፎ አለክ። ቅድም ብያለሁ፣ እንዳየሁክም እያየሁክ ነው። ማህበራዊ ሚዲያ ላይ ያለህን ነገር የምጽፋቸው ነገሮች በጣም ነው የምወዳቸው። በዚሁ አጋጣሚ የገጠመ ገጠመኝ አለ ማህበራዊ ሚዲያ ላይ በምታደርገው እንቅስቃሴዎች ላይ?
ማህበራዊ ሚዲያ ላይ የገጠመኝ ነገር ይሄ ነው የሚባል ነገር እስካሁን አልገጠመኝም። ነገር ግን አንዳንድ መጻፍ ያለባቸው ነገሮችን ማንንም የማይጎዳ ሊጠቅም የሚችል ነገር ጽፋለሁ። ነገር ግን በዚህ ሁሉ መሃል እንደዚህ የገጠመኝ ይሄ ነው የምለው ገጠመኝ የለኝም እስካሁን ማለት ነው። ወደፊት ምናልባት።
እሺ አሪፍ ነው። እስቲ ማህበራዊ ሚዲያ ላይ ካሌብ ወድጄሃለሁ ያለች ሴት የለችም? ምክንያቱም ጥሩ እንቅስቃሴም ስላለህ ብዙም ስለምታይ ብዙ ጊዜ ዝነኛ ሰዎችን ብዙ ሰዎች የመቅረብ እንትናቸው በጣም ሰፊ ነው እና እኔ ሳስበው አንድ ብቻ አይመስለኝም፣ ብዙ ሰዎች የሚሉ ነው የሚመስለኝ።
እንግዲህ ብዙ ሰው እንደዛ ይላል ብዬ አስባለሁ እና ምክንያቱም እሱ ነገር ብዙም አላምንበትም።
Okay፣ አሉ ማለት ነው አይደል?
አይ።
አይ እኔ እንዳሉ ይሰማኛል።
አላስታውስም። እንደዚህ ማለት እንደዚህ እዛ ሀገር ምናምን እኔ የማላውቀውን ሰው ሲጀመር አላስተናግድም። እንዲህ በቅርበት የማላውቀውን ውስጡን profile ኡን ብዙም ጎርጉሬ ምናምን ካላየው ጥሩ ነገር ከሌለው ከዛ ሰው ጋር ብዙ communicate አላደርግም እና conversation እንደዛ ነገር አላደርግም። እንደዛም maybe አላስታውስም፣ ግን ሊገጥመኝ ይችላል ብዬ አስባለሁ።
እሺ ካሌብ፣ በጣም ነው የማመሰግነው። እውነት እስቲ ለወጣቱ የምታስተላልፈው መልእክት ካለ already ማህበራዊ ሚዲያ ላይ እንዲህ ቢያደርጉ ብለህ የምታስተላልፈው በመጨረሻ የምታስተላልፈው መልእክት ካለ?
በመጨረሻ ለማስተላለፍ የምፈልገው ይሄኛው ሀሳብ ይሄኛው አጀንዳ አብዛኛው ወጣቶችን ነው የሚመለከተው እና ነገርን ሁሉ በልክ እንዲያደርጉ፣ ምክንያቱም ምንድነው ጊዜ ቆሞ አይጠብቅም እና አብዛኛው ወጣት እድሜው ጊዜውም ተበልቶ ነው ያለው እና ተሰርቆ ነው ያለው እና ቆም ብሎ ማሰብ አለበት። ምክንያቱም ወጣትነት በጣም ፈታኝ የሆነ የእድሜ ደረጃ ነው እና በጣም ይፈትናል ወጣትነትን። በወጣትነት ዘመን ራስን ገዝቶ ለቁም ነገር ጊዜን ማዋል፣ እንደገና ደግሞ በሚጠቅምበት ቦታ፣ ጥቅም ባለበት፣ ረብ ባለበት ቦታ እዛ ቦታ ማዋል በጣም ወጣቶችን የሚፈትን ፈታኝ የሆነ ነገር ነው እና ስለዚህ ምንድነው ለወጣቶች በቻሉት አቅም ባሉበት ባይሄዱና ባሉበት ለመሄድ ፈቃደኛ ባይሆኑ፣ ብዙ ነገሮችን እምቢ በማለት እና ለምሳሌ ሊያስቸግራቸው ይችላል ይሄ time management ማለት እና ጊዜያቸውን በአግባብ መጠቀም፣ ማህበራዊ ሚዲያን ለሚፈልጉት ዓላማ ብቻ መጠቀም ምናልባት ሊፈትናቸው ይችላል። ምክንያቱም የለመድከው ነገር ያስቸግራል። በአንድ ጊዜ ልትተው አትችልም እና ያን የለመዱትን ነገር በምን ነው ታዲያ ማስተው የሚችሉት? እና በመጥፎ ማለት መጥፎ ነገር ውስጣቸው ላይ ከሞላ፣ ያ ማለት መጥፎ ስል ይሄ ማህበራዊ ሚዲያን አጠቃቀም ይሄ ወደ ሱስ ከተቀየረ በጣም መጥፎ ነገር ነው እና addicted ካደረገው ነገርየው ዝም ብለህ ደንዝዘህ ነው የምትኖረው እና ከዛ ነገር ለመላቀቅ ጥሩ የሆኑ ነገሮችን ማሳጠር፣ በፊት የሚጠቀሙትን ጊዜ አንደኛ ጊዜ ማሳጠር፣ ሲቀጥል ደግሞ መከተል ያለባቸው መለጠፍ ያለባቸው ጥሩ የሆኑ ነገሮችን መለጠፍ፣ upload ማለት፣ እንደገና ደግሞ ማውረድ ያለባቸውን ወደ ህይወታቸው ወደ አእምሯቸው የሚሰበስቡትን የሚከተሉትንም ነገር፣ ምክንያቱም ያው አይን ሁሉንም ነገር ያያል እና መርጦ የትኛው ነው ማለት መልካሙን መርጦ መውሰድ የራሱ የግለሰቡ ድርሻ ነው የሚሆነው። እና ምንድነው ወጣት በጣም ጊዜውን መበላት የለበትም፣ እድሜውን መበላት የለበትም። ምክንያቱም ጊዜ ቅድም እንዳልኩትም ምንድነው ጊዜ ቆሞ የሚጠብቅ ነገር አይደለም። ሁሉም ነገር ዛሬ እንደሆነ አይደለም፣ ነገ ሌላ ቀን ነው እና ነገ ላይ ሆኖ ትላንትና ያሳለፈበትን ያን ጊዜ ማስተካከል arrange ማድረግ አይቻልም። እሱም በመገንዘብ ወጣቶች ማህበራዊ ሚዲያ አጠቃቀምን፣ ሌሎች ነገሮችን፣ ጊዜያቸውን የሚያሳልፉበትን ቦታ በጣም በጥንቃቄ ሊያስተውሉ፣ እንደገና ሊመለከቱ፣ ቆም ብሎ ሊያስቡ ይገባቸዋል ብዬ አስተላልፋለሁ።
እሺ ካሌብ፣ በጣም ነው የማመሰግነው። ጊዜህን ስራህን ትተህ እዚህ ስለተገኘልን በተመልካቾች ስም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሆንልን። ክቡራንና ክቡራን ቤተሰቦቼ ከካሌብ ጋር የነበረን ቆይታ ይሄን ይመስላል። ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe ስለምታደርጉ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ቆይታ ይሆንላችሁ። ኢትዮጵያን እግዚአብሔር ይባርካል። አመሰግናለሁ።
ተመልካቾቻችን ከናሆም ከእንግዳችን ጋር ያደረገውን ቆይታ ተከታትለን ተመልሰናል። ማህበራዊ ሚዲያን ወጣቶች እንዴት ይጠቀማሉ እና ምን አይነት መጥፎ ጎንና ጥሩ ጎኑን የተማርንበት ፕሮግራም ነው። አሪፍ ነው።
ቃሊ ብዙ ነገር አውርተናል ከሱ ጋር፣ ብዙም ነገር እኔም እየተማማርኩ ነበረ ከሱ ጋር ቆንጆ ቆይታ አድርገናል። እንዲሁም ቆንጆ idea ያሉ ወጣቶችን፣ አሪፍ ሀሳብ ያሉ ወጣቶችን እየጋበዝን ሀሳባቸውን እንማማርበታለን።
አዎ ልክ ነህ። እንግዲህ ተመልካቾቻችን ይህንን ፕሮግራም አይተነዋል። እንደዚህ አይነት ሀሳቦችን እያነሳን ከእናንተ ጋር ወደፊት እንሄዳለን ማለት ነው። ለዛሬው ይሄን ይመስላል ፕሮግራማችን።
ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን።
በትክክል።
ይህ ቻናል ለብዙዎች ሲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ።
ቤተሰቡን እንግዲህ bye bye፣ ቻው።
እንወዳችኋለን።